ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ እና ያው ዛሬ የመጣሁበት ግን ያው አንድ አስፈላጊና ለእኔ በጣም አስፈላጊ ነገር ስለሆነ እና ለእናንተ ራሱ ዛሬ የማደርገው ነገር ያስደስታችኋል ብዬ አስባለሁ። ለምን ብዙ ጊዜ እናንተም አስተያየት እየሰጣችሁኝ ነበረና ስለዚህ ለምን የእናንተ አስተያየት አንዳንዴ የእናንተ አስተያየትን ብቻ ሳይሆን ራሴ ማድረግ ያለብኝን ነገር ላደርግ ነው ማለት ነው የመጣሁት ዛሬ። ዛሬ በነገራችን ላይ ለብቻዬ አይደለም የመጣሁት፣ ለብቻዬ ሳይሆን ዮናስና ልዑል ጠርቻቸዋለሁ፣ እየመጡ ነው። ዛሬ በጣም የሚያስፈልገኝ ነገር አስፈላጊ ነገር ስላለ ጠይቃቸዋለሁ ማለት ነው። ምንድን ነው ብዙ ጊዜ እናንተም ከንፈርሽ እየጠቆረ ነው ምንድን ነው ምንድን ነው እያላችሁኝ ነው እና ዛሬ ደግሞ መፍትሄ የሌለው ነገር የለም ይባላል ሀገራችን ላይ እና ምንድን ነው ዛሬ የከንፈሬ መፍትሄ ይዤ መጥቻለሁ ማለት ነው። እሱ ምንድነው መፍትሄው ምንድነው ካላችሁ ያው በብዛት በጣም እየጠቆረ ነው ምናምን፣ ስለዚህ ግዴታ ምንድነው ማድረግ ያለብኝ ሰርጀሪ መሰራት አለብኝ ማለት ነው። መፍትሄው ይሄ ነው ብዬ አስባለሁ። እንግዲህ ለእናንተ የሚያስደስታችኋል ብዬ አስባለሁ። እና ያው ዮናስና ልዑልን ለምን ፈለግሻቸው ታዲያ ለምን ጠራሻቸው ልትሉኝ፣ በከንፈርሽ ጉዳይ ለምን ጠራሻቸው ልትሉኝ ትችላላችሁ። እንግዲህ ያው ሰርጀሪ ለመሰራት ብዙ ገንዘብ ያስፈልጋቸዋል፣ ብዙ ነገር ስለሚያስፈልጋቸው ግዴታ ያው ከነሱ የሆነ ነገር ስለምፈልግ ነው። ብቻ ግን ያው ለነሱ ራሱ ይሄን ነገር ያስደስታቸዋል ብዬ ነው የማስበው። ለምን ሰው አምሮባችሁ ማለት የሚወዳችሁ ሰው አምራችሁ ስትታዩ በጣም ደስ የሚለውና እንግዲህ ያው ይሄን ሀሳብ ስነግራቸው በጣም ነው ደስ የሚላቸው ብዬ አስባለሁ። እነሱ የሚሰስቱ ራሱ አይመስለኝም፣ ያላቸው ነገር ነው አውጥተው የሚሰጡኝ እና ያው እንግዲህ እነሱም ከነሱ ጋር ተባብረን ምናምን ይሄ መፍትሄ አመጣለታለሁ ማለት ነው። እና ደግሞ ያው ሰሞኑ አንዳንዶቻችሁ እየሳቃችሁ አንዳንዶቻችሁም ደግሞ እየተሳደባችሁም ያላችሁ ነበራችሁ ምናምን። ያው እንግዲህ ፈተናው በአንዱ ቢያልፉም በአንዱም እየወደቁ ነበረ። ግን ያው ብቻ ከባድ ነው በጣም። እንግዲህ እኔ በጣም ያዘንኩባቸው ምንድነው ኩላሊቴ ታምሜ ማለት እኔ እንጃ በቃ አንዳንዴ በጣም ከባድ ነው። የሆነ ሰው አለ ብላችሁ የምትጠብቁት ሰው ብቻ በጣም ይከብዳል። አይታችሁታል። እኔ ራሱ በጣም ነበር ተስፋ የቆረጡት፣ ግን ያው እግዚአብሔር ይመስገን እስካሁን ደህና ነኝ። የሚመጣው ባላቅም ግን ብቻ እናንተም ጸሎት እያደረጋችሁልኝ እየሰደባችሁኝም ቢሆን ጸሎት አድርጉልኝ ብያ ያው ምንም ማድረግ አይቻልም እና አሁን ይመጣሉ እንግዲህ ደውዬላችኋለሁ፣ ይደርሳሉ ብዬ አስባለሁ። እና ያው ደግሞም ደረሱ። ምንድነው ቆያችሁ እና ቆሜ ልጠብቃችሁ እንዴ?
ምነው ውጭ በሰላም
በሰላም ነው።
እንዴት ነሽ?
ሰላም ነው። ቁጭ በሉ እዚህ ጋር ቁጭ አትሉ?
ሰላም
ደህና ናችሁ?
በሰላም
በሰላም ነው። ግን ሰላም ነው ብዬ አስባለሁ። ሰላም ነው
አይመስልም። ግን አጠባበቅሽ ምናምን።
አይ ልሄድ ስለሆነ ነው፣ ለዛ ነው።
ወዴት?
ወዴት? አይ የምሄድበት ቦታ አለኝ፣ ለዛ ነው። ቁጭ በል ከፈለክ።
ወዴት ነው የምትሄጂው?
የምሄድበት ቦታ አለኝ ዛሬ።
እኮ የት ነው የምትሄጂው? ቦታ የለውም፣ ቦታው ስም የለውም
አለው። ግን ያው ከእናንተ የሆነ ነገር ስለፈለኩ ነው እኔ የፈለኳችሁ ዛሬ።
ከኛ
ምን ፈልገሽ?
በመጀመሪያ ግን እኔ አንድ ማወቅ የምፈልገው ነገር አለ ከሁለታችሁ።
ምን?
እሱ ምንድን ነው? ያው ሁለታችሁም ጋርም ስንት ስንት ብር እንዳለ ማወቅ ፈልጋለሁ።
ምን?
አዎ ምን እንደው ምን ትደነግጣለህ? አንተ እንድስቅ አይደለም፣ ከምሬ ነው፣ እየቀለድኩ አይደለም።
ያን ብር ነው
አይደለም
ብር ነው። ስንት ብር አካውንታችሁ ላይ ቢያንስ ስንት ብር ኪሳችሁ ላይ?
ገንዘብ ምን ምዝገባ ተጀምሮ ነው?
ምዝገባ አይደለም፣ እኔ ስለምፈልግ ነው።
ምን ያደርግልሻል?
ኪሴ ላይ ያው እኔ አላሽም
ወንድ ልጅ አይናገርም ገንዘብ።
100 ብር ወይ 200 ብር
ይሄ ያምሃል እንዴ? 100 ብር ነው 200 ብር ሳይሆን ያለህን ትክክለኛው፣ እየቀለድኩ አይደለም እኔ።
ቆይ አሁን ኪሳችን ውስጥ ያለ ነው ወይስ አካውንታችን ላይ?
እሺ አሁን ኪሳችሁ ላይ ያለው ስንት ብር ነው?
ነው የፈለግሽው? የኪሳችን
የአካውንቱ ተዋውና ኪስህ ላይ ያለው ስንት ብር ነው? እሺ እንዲሁም እኔ እንድታሳየኝ ነው የምፈልገው።
ባዶ ልወጣ እችላለሁ፣ ይዤም ልወጣ እችላለሁ። ምን ያደርግልሻል
እኮ እንዲሁም አሳየኝ አንተ ስንት ብር እንዳለ ኪስ ውስጥ።
ማ
አንተ
የወንድ ልጅ ገበና እኮ ነው የሚት ምን ሆነሽ ነው?
የማይመጣብን
ይዞ የወጣውን ገንዘብ ማሳየት አይጠበቅበትም።
ይጠበቅበታል።
ለምን ግዳጅ ነው?
እኔ ስለፈለግኩ ነው።
ቆይ ተይው።
ምን ያደርግልሃል ደግሞ ወረቀት?
ቆይ እስኪ እንዴ የሚኖረውን ላይ ነው።
ምን አውጥተህ ልታሳያት?
እንግዲህ ያለውን አውጥቼ አሳያለሁ።
አሁን አንተ ይሄ ምን ሊያደርግልህ ይዘህ ነው? በእግዚአብሔር ይሄ ምን ያደርግልሃል?
ያለው 400 ብር፣ እሱም ያው 200 ብር እናቴ ላከችኝ ነው።
400 ብር አንተስ እሺ ስንት ብር ነው ያዝከው? በእናትህ
ከዛ ይዘለ እዛ ስልክ ነው ያዝኩት።
እስኪ አንተስ ያዝከው? እሺ አንተ ስንት ነው ለምሳሌ ያዝከው? አሁን
ኪስ ራሱ የለኝም። ስንት ነው ያዝከው?
እንዴ አሳያት ያለ
እንዴት ወንድ ልጅ ባዶ ባዶ ሱሪውን ይዞ ይወጣል?
እኔ አልነግርኝም ገና ኑ ስትይ አልነግርኝም እንዴ?
እስኪ ያለውን ደብቆሽ ነው ሲጀመር።
እስኪ አውጣው።
አይ ከቤት ገና ስትጠሪኝ ብር በኪስ ይዘና ምናምን አትይም እንዴ?
አውጥታ አሳያት።
የለኝም ምንም ነገር ነው ለጊዜው ማለት ይዤ አልወጣሁም። በቃ
እንዴት
ልትታነቅ ነው እንዴ የምትወጣው?
10 ብር ነው ያለኝ። በቃ
አሷ ራሱ ሙታ የለ እንደ 10 ብር
እሱንም ለባጃጅ
ይሄም ተቀዷል። ወይኔ
ሶፍት ይዣለሁ በቃ።
ሽጣ ይሰጣል ወይ ብሩ ለምንድን ነው የፈለግሽው? ከቤት ተባረርሽ እንዴ?
አልተባረርኩም። እኔ
እኔ እኮ ግራ ነው የሚገባኝ ሲጀመር ለምንድን ነው ከቤት ካልተባረርሽ ብር ለምን ያስፈልግሽ?
እኔ ሲጀመር ከቤት ተባረሬ ምናምን አይደለም፣ ስለፈለግኩት ነው። አዎ አንደኛ የፈለግኳችሁ ለዚህ ጉዳይ ነው። ብር ኪሳችሁ ላይ ስንት አለ ምናምን
በቃ እሱ ጋር 400 ብር አለ። እኔ ጋር 10 ብር አለ። በቃ እሱን ውሰጂና
ሲጀመር እኮ እሱ
እናቴ ላከችኝ ነው እባክህ።
200 ብር አይደለ እንዴ እናቴ ላከችኝ?
እና 210 ብር ነው የሚሆነው። 200 ብር ደግሞ ሰራተኛ ነኝ፣ የትራንስፖርት ያስፈልገኛል። እንዴ ምን እንዴት ነው
30 ብር የታክሲ አይበቃም እንዴ?
አንተ እሺ 10 ብር እንዴት ይዘህ ትወጣለህ?
30 ብር
በእናትህ
እኔ ቅርብ በቃ በቃ እንዴ
የሆነ ነገር አንድ ሰው እኮ ኪሱ ላይ ባዶ አይሄድም። እሺ እሺ እሱን ተወው።
አይሄድም። እሱማ
እሺ አሁን ዛሬ እኔ የፈለኳችሁ ማለት ነው
እሱ ከሌለው ባዶን አይደለም እንደፈለገ።
እኔ አሁን የኪሳችሁን ተውት፣ ሌላ ብር ይኖራችኋል ብዬ አስባለሁ። ግን አሁን ማለት ነው አዎ እሱ እኔ የኪሳችሁን አልፈልግም።
የኪሳችሁን ነው የምፈልገው አላልሽም?
አሁን ግን እኔ ዛሬ የፈለኳችሁ ማለት ነው ያው ብዙ ጊዜ ከንፈርሽ እየጠቆረ ነው እያሉኝ ነበረ ተመልካቾች ራሱ ማለት ነው።
እና
እናንተም ያ
እሱማ
ምንድነው አትጩህብኝ አንተ ልነግርህ እኮ ነው።
እሺ
ከንፈርሽ ጥቁር ከሆነ ቆይቷል። ታዲያ ምንድን ነው እሱ ሌላ
እኮ ስለዚህ ስለጠቆረ ዛሬ ደግሞ ግዴታ surgery መሰራት አለብን።
ምንሽን? ከንፈርሽን?
ከንፈሬን ነው።
ጭራሽ እንዴ!
አዎ። ስለዚህ ለዚህ ደግሞ
የተፈጥሮ ጸጋ ከንፈሬን እኮ ነው ላሰራ እያልሽ ያለሽ።
አዎ
እግዚአብሔር የሰጠሽን መቀበል እንጂ እንዲህ በቀላል እኮ አይደለም እንትን የሚደረገው ከንፈር surgery የሚደረገው።
አውቃለሁ። እግዚአብሔር እኔ ነኝ የምወስነው፣ አንተ ነህ፣ እኔ ነኝ የምወስነው።
አዘጋጅተሽ
ስለዚህ ማለት ነው
ቆይ አይደለም አይደለም፣ እስኪ ተረጋጋ።
ብር አዘጋጅተሻል? ብር አዘጋጅታለች ወይ?
ስለዚህ ነው ቆይ አይደለም
Surgery እኮ ነው ይላል
ስለ ብሩ
የምፈልገው ምንድን ነው?
እሺ መጀመሪያ እኮ ደስተኛ መሆን አለባችሁ። እኔ እኮ ለምሳሌ አዎ
ለምኑ ለከንፈርሽ ነው?
እሺ
እኔ ተመችቶኝ ነው የወደድንሽ በዚሁ ከንፈር አይደለ እንዴ?
ቢያንስ ሰው ሲያምርበት ደስ ነው።
ለምንድን ነው
እስኪ ለምንድን ነው ታውራበት እስኪ?
አልፈልግም። እኔ ከዚህ በላይ ደግሞ እንዲያምርብኝ እፈልጋለሁ
እኛ ግን ወደነዋል። ይሄንን እኔ ወድጄዋለሁ።
እኮ ግን አይ ብዙ ሰው ደግሞ አስተያየት ሲሰጠኝ ከንፈርሽ ጠቁሯል ምን ሆነሽ ነው እያሉ ነው።
እና እነሱ ለእነሱ ነው ለእኛ ነው የምትጨነቂው? እኛ ከወደድነው አልወደድከውም?
እኔ ለራሴ ነው የምጨነቀው።
አንተ እስኪ ቆይ ታውራ።
አልወደድከውም? ወደኸዋል።
እንዴ?
እሺ አሁን ተው፣ ብትወዱትም ባትወዱትም ተውትና ቢያንስ ይሄን ማሰራበት ግዴታ ብር ያስፈልገኛል ማለት ነው። ስለዚህ ከሁለት አንዳችሁ የሚያስፈልገኝ ብር ደግሞ ትንሽ ብር ሳይሆን ቢያንስ 150 ሺህ ምናምን ብር ነው። 150 ማለት ነው በቀላሉ። አዎ ምንድን ስለዚህ ከሁለት አንዳችሁ ብር እፈልጋለሁ ማለት ነው።
እና
150
እንግዲህ ሁለታችሁም ከቻላችሁ ይቻላል።
150,000 ብር እኮ ነው እያለች ያለችው። ሰምተሃል?
አዎ ቀላል ነው በጣም 150 ሺህ ብር።
150,000 ብር
ስንት?
አቦ አቀልዱ። እኔ እንድቀልዱ አይደለም።
እሺ ስንት ብር አዘጋጅተሻል አንቺ? አንቺ ጋር ስንት ብር አለ?
ምን ማለት ነው?
እናንተ ጋር ያለውን ነው እኔ የምፈልገው።
150 ሺውንም ከኛ?
አዎ መጨመርም ይቻላል። ከዛ በላይም ሊሆን ይችላል። ምንድን አንተ የምትለው?
ምን ማለት ነው?
ምን ማለት ነው?
150,000 ብር ከምን ያመጣለሁ?
ኧረ እባክህ
እንዴ!
10 ብር ኪሴ እያለ እያየሽ እንዴ 150,000 ብር ትጠይቂያለሽ?
እንግዲህ account ላይ ይኖርሃል።
ስሚ፣ አንድ ሱሪ እኮ አልቀየርኩም። አንድ ሱሪ የማይቀይር ብር ኑሮኝ እንዴት ነው ለአንቺ 150,000 ብር አምጥቼ የምሰጥሽ?
ይኸውልሽ ፍቅር በገንዘብ አይለካም። እኔ ይሄን ሱሪ የዛሬ ዓመት አብረን ስንተዋወቅ ራሱ ይሄን ነው አልነበረ የለበስኩት?
በአጠገብሽ ስሆን ነው መሰለኝ።
አልነበረ ወይ? መልሽልኝ። ይሄ ሱሪ አልነበረ የዛሬ ወር?
እኔ ምን አገባኝ ታዲያ ስለ ሱሪ?
እና ታዲያ ነው የት እንዳመጣ ነው እኔ 150,000 ብር?
እንዴት ነው የምታስቢው አንቺ?
ውል ከተዋወቃችሁ ጀምሮ ይሄንን ሱሪ አልነበረ
ይሄንን ሱሪ ነው የማደርገው። አንድ ሱሪ ነው ያለኝ፣ አንደኛው አልደርቅ ብሎኝ ነው ይሄን አድርጌ የመጣሁት።
እኔ ስለ ሱሪያቸው አይመለከተኝም። ስለዚህ ይሄን ነገር እንድታደርጉልኝ ነው የምፈልገው።
ኧረ እባክሽ ሌላ የምትይው የለሽም?
እንግዲህ ባንክ ቤት አብረን የምንሄድ ነገር ከሆነ አብረን No አይደለም፣ ከዛ በላይ ነው የሚያስፈልገው።
ጭራሽ ከዛ በላይ
እኔ እናንተ እኔ እናንተ አትበለኝ።
የሚቀጥለውን ይጨምር።
200 ብር ይዤ ስታይኝ ሀብታም መሰልኩሽ?
ኧረ እባክህ
ቀልደኛ።
ሰዓትን አጨርስ ቶሎ በል በእናትህ። ምን ያደርግልሃል?
ምን ውስጥ?
Account ውስጥ ነው ጀዝባ፣ ኪስ ውስጥ አይደል?
200 ብር
Account ውስጥ ነው
እኮ 200 ብር።
የምር እኔ ውስጥ ደግሞ ምንም
እናቴ ነው። ከደሞዝ የተረፈው ማለት ነው። እሱም ባንክ አይሰጠኝም።
እና ታዲያ ከየት አባታችን አምጥተን ነው 150,000 ብር?
ስማ፣ ትታኝ ብትሄድ ይሻለኛል።
ስለዚህ እንደደነገጠ ሰው act አድርገን ብንሄድ ነው የሚሻለው እንጂ ካልሆነ ያልሆነ ነገር ነው የሚፈጠረው።
ቶሎ ብላችሁ ተስማማችኋል? ተስማምታችኋል?
150,000 ብር
አይ
ለከንፈር ብቻ
መጨመርም ይቻላል።
ስማ፣ እናቴ እየደወለች ነው። አዎ።
በቃ እሺ፣ እደውልልሃለሁ።
Hello እናቴ መጣሁ።
ምንድን ነው ያለው? ተስማምቶ ነዋ። ተስማምቶ ነዋ። ተስማምታችሁ ነዋ።
ምን?
ተስማምታችሁ ነዋ።
አዎ እንትን እየተስማማን ነው። ግን ሉላ አንዴ አወራሃለሁ ብለኸኛል ነበር ቅድም። እሺ አንዴ አውርቼው እመጣለሁ። ያለውን ነገር እሱ ጋርም ያለውን ገንዘብ እናረጋግጥና ከዛ ያለውን ነገር ማለት እሱ ጋር ያለውን ላውራው ለብቻው፣ ከዛ ከሌላም ቢሆን ፈላልገን ምናምን ይዘንልሽ እንመጣለን። አይሻልም?
ስለዚህ እዚሁ ልጠብቃችኋ።
ዛሬ ነው እንደ ግድ የምትሄጂው?
አዎ ልሄድ ነው። እኔ ያው ተዘጋጅቻለሁ
እኮ እንፈላልግ እስከ ሰዓት፣ ከዛ በቃ እንመጣለን። እግዚአብሔር ካንቺ ጋር ይሁን። እንመለሳለን።
እንግዲህ ያው ቤተሰቦች ያሉትን ነገር ሰምታችኋል። ያው ሳስበው ሀሳባቸው የቀየሩ ነው የሚመስለኝ። እንግዲህ ተበድረውም ቢሆን ራሱ የሚያመጡ ነው የሚመስለኝ። ያው ተስፋ አልቆርጥም። ትንሽ ደቂቃ ጠብቃችኋለሁ። እንግዲህ ምን እንደተፈጠረ ምን እንደሆነ ቀጣይ የምናየው ነገር ይሆናል። አብራችን እንወዳችኋለን።